ከሊማን ከኢዕራብና ከቢና አንጻር ሁለት ከፍለን አይተን ነበረ። ስምና ሙዳሪዕ መብንይም ሙዕረብም አላቸው። ማዲ አምርና ሐርፍ ግን ሁልጊዜም መብንይ ናቸው። ليس لهم حكم። إذن ስም ምን ምን አለው? ረፍዕ፣ ነስብ፣ ጀር አለው ማለት ነው። ፊዕል ሙዳሪዕ ደግሞ ረፍዕ፣ ነስብ፣ ጀዝም አለው ማለት ነው። ስለዚህ ጀርና ነስብ የሚለያዩበት ነው ማለት ነው። ፊዕል ጀር አይሆንም፣ ከስር አይሆንም። ፊዕል መቼም ቢሆን ከስር አይሆንም። ስም ደግሞ ጀዝም አይሆንም፣ ስኩን ሆኖ ስም የለም ማለት ነው። ስለዚህ ሁለቱ በነስብና በረፍዕነት ኢሽቲራክ ይሆናሉ፣ ይጋራሉ ማለት ነው። إذن ሁለቱም ረፍዕ፣ ነስብ፣ ጀር ወይም ረፍዕ፣ ነስብ፣ ጀዝም ስንል ዓላማ አላቸው። አንደኛው ዓላማ አስልያ የምንለው አለ። ረፍዕ ሲሆን አስሉ ምንድን ነው? ፈርዕያ ደግሞ አለ። ረፍዕ ሲሆን ከአስሉ ወጥቶ ወደ ፈርዕያ የሚሄደውስ መቼ ነው የሚለውን ደግሞ የምናይ ይሆናል ማለት ነው። ረፍዕ ምልክቱ ምንድን ነው? የመጀመሪያው ምልክቱ ምንድን ነው? ዓላመተል አስልያ ስንል ደማ ነው። إذن ይችል ምልክት ለረፍዕ አስልያ ናት ማለት ነው። ለነስብ ደግሞ ምልክቱ አልፈትሐ፣ ጀር ደግሞ ዓላመተል አስልያው የጀዝም ዓላመተል አስልያው አስኩን። ይሄ ምን ይባላሉ? ዓላመተል አስልያ ይባላሉ ማለት ነው። ከደም ወጥቶ ካገኘነውስ ረፍዕ ነው ቦታው። ከነዚህ ምልክቶች ከወጣ ግን ረፍዕ ሆኖ ከደማ ወጥቶ ካገኘነው ምን ይባላል? ፈርዕያ ይባላል ማለት ነው። ከነስብም ወጥቶ ዓላመት ነስብ መሐሉ ነስብ ቢሆንም ነገር ግን ፈትሕ ሆኖ አላገኘነውም። ስለዚህ ፈትሕ ሆኖ ሌላ ዓላማ አገኘን፣ ሌላ ዓላማ ካገኘን ምን ይባላል? ፈርዕያ። በፈትሕ ካገኘነው ነስብ ሆኖ ፈትሕ ካገኘነው አስልያ ይባላል ማለት ነው። ከስርም እንደዛው ከስር ሆኖ ካገኘነው ዓላመተል አስልያ ነው። ከከስር ወጥቶ ሌላ ይህንን ተክቶ ከመጣ ኒያባ ሆኖ ከመጣ ፈርዕያ ይባላል ማለት ነው። ልክ ሀከዛ ጀዝምም እንደዛው ማለት ነው። ስለዚህ ምሳሌ ስናይ إذن እዚህ ላይ ምሳሌ ላይ ስናይ ኸረጀ ዘይዱን ስንል ይሄ ዘይድ የምንለው ነገር ረፍዕ ነው። የረፍዕ ቦታ ነው የተቀመጠው። የዚህ ረፍዕ መሆኑ ምልክቱ የመጀመሪያው ምልክት ምንድን ነው? ይሄው ደም ሆኖ አገኘ ነው ማለት ነው። ስለዚህ ደም ሆኖ ዓላመተል አስልያው ደም ነው ማለት ነው። ረአይቱ ዘይደን ስንል ደግሞ ይኸው ነስብ ሆኖ ተገኘ። ይሄ ነስብ ዓላማው ምንድን ነው? ፈትሐ። ይኸው ፈትሕ ሆኖ ተገኘ ማለት ነው። ሰለምቱ ዐላ ዘይድን ስንል ደግሞ ይኸው ጀር ሆኗል፣ ከስር ሆኗል። የጀር ደግሞ ዓላመተል አስልያው ማን ነው? ከስር ነው ማለት ነው። ይሄ ስም ላይ ነው ማለት ነው። እስም ላይ ወደ ፊዕል ስንሄድ إذن እዚህ ላይ ደግሞ ፊዕል ላይ ደግሞ ስናየው የንሱሩ ዘይዱን ስንል ይኸው ፊዕሉ ሙዳሪዕ ምን ሆኗል? ረፍዕ ሆኗል። ረፍዕ ሆኗል። ዓላመተ ረፍዓችን ማን ነው? አስልያ ደም ነው። ይኸው ደም አግኝተናል። ለን የንሱረ ስንል ደግሞ ፈትሕ ሆኗል። ነስብ ነው፣ ቦታው የነስብ ነው። ይሄ ነስብ አድራጊ ስለሆነ ማለት ነው። የነስብ ምልክታችን አስልያ ማን ነው? ፈትሕ ነው። ይኸው ፈትሕ ሆኖ አግኝተነዋል። ይሄ አስልያ እንለዋለን ማለት ነው። ለም የንሱር ስንል ደግሞ ለም ጃዚማ ናት። إذن ይህንን ጀዝም አድርጓለች። ቦታው የምንድን ነው? የጀዝም ነው። የጀዝም አስልያ ምልክታችን ማን ነው? ስኩን ነው። ይኸው ስኩን ሆኖ አግኝተነዋል ማለት ነው። ይሄ ደግሞ በፊዕል ሙዳሪዕ ያለ ነው ማለት ነው።